ጤና ይስጥልን። ወደ ሰዓቱ የቢዝነስ መረጃዎች እናልፋለን። ዋለልኝ ክፍሌ ነኝ። በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው መዋዕለ ንዋያቸውን ለማፍሰስ የሚያስችላቸውን የቢዝነስ ፎረም መሰረቱ። በሀገራቸው ኢንቨስት እንዲያደርጉ መንግስት አመቺ ሁኔታዎችን መፍጠሩን በአሜሪካ የኢትዮጵያ ኤምባሲ አስታውቋል። ኤምባሲው በአሜሪካ ከሚኖሩ ኢትዮጵያውያን ዳያስፖራ አባላት ጋር በኢንቨስትመንት ዙሪያ ውይይት አካሂዷል። ንጋት በቃና ከስፍራው ተጨማሪ አድርሳናለች።
ለተከታታይ ዓመታት ኢኮኖሚዋ ያለማቋረጥ እያደገ ያለችው ኢትዮጵያ በዓለም ላይ ካሉ ሀገሮች ሁሉ በላይ ለኢንቨስትመንት አዋጭና አመቺ ሀገር መሆኗ ተገለጸ። ይህ የተገለጸው በኢትዮጵያ በቢዝነስና ኢንቨስትመንት ላይ ለመሰማራት ፍላጎት ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን በዩናይትድ ስቴትስ ዴንቨር ኮሎራዶ ከተማ ባካሄዱት ስብሰባ ላይ ነው። አቶ ሚልኪያስ አሬሳ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ የዲያስፖራ ዘርፍ ሚኒስትር ካውንስለር በቢዝነስና ኢንቨስትመንት ላይ መንግስት ለዲያስፖራ ያዘጋጀውን ፖሊሲ በስብሰባው ላይ ተገኝተው አስረድተዋል።
መንግስት ኢንቨስት ለሚያደርገው ሰው የሚሰጠው privilege በጣም ትልቅ ነው። በተለያዩ ምክንያቶች ቢዝነስ ስትሰራ፣ ኢንቨስትመንት ስትሰራ በውድድር ውስጥ ነው የትኛውም ዓለም ላይ የምትኖረው አይደለም። መቼም ብቸኛ አንተ ብቻ የምታቀርበው ነገር አይኖርም። ከአንተ ጋር በተጓዳኝ የሚሰሩ ወይም በጎንዮሽ parallel የሚሰሩ ሌሎች ብዙ ድርጅቶች፣ ግለሰቦች ይኖራሉ። ከእነሱ ጋር ነው እየተወዳደርክ የምታቀርበው። እንደዚህ አይነቶችን ስራዎች የምትሰራው በውድድር ውስጥም ቢሆን ለእኔ የሚሆን በቂ gap ይኖራል ወይ የሚለውን መጠየቅ ያስፈልጋል። ኢትዮጵያ ውስጥ እንደምታውቁት በጣም ትልቅ ምን ያለበት demand ያለበት ነገር ግን ምን የጎደለበት ነው፣ አቅርቦት የጎደለበት።
በኢትዮጵያ በቢዝነስና ኢንቨስትመንት ላይ ለመሰማራት ፈልገው የተሰባሰቡት እነዚህ የዲያስፖራ አባላት በበኩላቸው በኢትዮጵያ የህዳሴ ጉዞ ላይ ተሳታፊ ለመሆን ከየት ጀምረን የት እንደርሳለን የሚለው ጥያቄያችን የኢትዮጵያ ኤምባሲ አቅጣጫን በማሳየትና ግንዛቤን በማስጨበጥ የሰጠን ምላሽ አስደስቶናል ብለዋል።
በዋሽንግተን ዲሲ የሚገኘው ኤምባሲ ማንኛውም ትንሹንም ትልቁንም እኛ እጅና ጓንት ሆነን በመንግስትም በኩልም ሆነ በማንኛውም አብረን ተቀናጅተን ነው የምንሰራ። ተናበን ስለሆነ ለውጤትም ሁል ጊዜ የምንበቃው በዚህ ምክንያት ነው።
በተጓዳኝ በኢትዮጵያ የፋርማሲ ኢንዱስትሪውን ለማገዝ የኢትዮ አሜሪካን የፋርማሲስቶች ማህበርም ተቋቁሟል።
አገር ቤት ላሉ ህብረተሰባችን በተወሰነ መልኩም እንደ ድልድይ ሆነን ቴክኖሎጂውን ለማሸጋገር የዛ ለውጥ እንደገና ተካፋዮች ሆነን ያው ኢትዮጵያ ውስጥ ያለውን የፋርማሲ ኢንዱስትሪ በተወሰነ መልኩ በእኛ ብቻ የሚሰራ አይደለም፣ ግን የህብረተሰቡን አካል ሆነን አንዳንድ ለውጦችን እናመጣለን ብለን ተስፋ በማድረግ ነው።
እንዲሁም ወጣት ኢንቨስተሮች በጋራ በመሆን የቢዝነስ ፎረም መስርተዋል።
ኢትዮጵያ ውስጥ profitable እኔም እሆናለሁ፣ ህዝቤንም እና እንደገና ደግሞ በአሜሪካም በተለያየም ሀገር የሚኖሩን ዲያስፖራን inspire አድርጌ more ወደ ሀገሩ እንዲያስብ፣ በስደት ከሚኖረው ይልቅ አገር ውስጥ የራሱን ስራ ሰርቶ ውጤታማ ሆኖ ህዝቡን የሚጠቅምበትን መንገድ ለህዝብ ማሳይተን ራሳችንም እርካታ እናገኛለን ብለን ከማሰብ አኳያ ነው።
እያንዳንዱ ሰው የራሱ የሆነ አስተሳሰብ አለው፣ የራሱ የሆነ talent አለው። ያንን ነገር ወደ አንቺ ይዞ group ሲሆን ብዙ ነገሮች ሊኖር ይችላሉ እና ያው እዚህ ያለው ሰው ይመስለኛል ወደዛ ሄዶ አለማየት ነው ብዙውን ጊዜ ማለት ነው። ኢትዮጵያ ውስጥ አሁን በቀላል ጊዜ አሁን እንዳየነው መንግስት almost ከ30% እኛ የሚፈለግብንን ካረግን 70% እሱ በብድር ይመቻቻል።
ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ አዘጋጅነት ተመሳሳይ መድረኮች በቅርቡ በሰሜን አሜሪካ በ12 የተለያዩ ግዛቶች መካሄዱ ታውቋል። ንጋት በቃና ከኢትዮጵያ ሚዲያ ኔትወርክ ዴንቨር።
የኢትዮጵያ ነዳጅ አቅራቢ ድርጅት የሀገሪቱን የነዳጅ አቅርቦት በዘመናዊ መንገድ ለማከናወን የሚያስችል ስራዎችን እየሰራ መሆኑን አስታወቀ። የነዳጅ ምርት ወጪና ገቢን በአዲስ መልክ ለመቆጣጠር የአውቶማሽን ዝርጋታ 90% መጠናቀቁንም ገልጿል። ድርጅቱ እያደገ የመጣውን የሀገሪቱን የነዳጅ ፍላጎት ለማሳደግ አዳዲስ የማስፋፊያ ስራዎችንም እያከናወነ ነው። እያሱ ፈጠነ ተጨማሪ ዘገባ አለው።
የኢትዮጵያ ነዳጅ አቅራቢዎች ድርጅት ከ2.5 እስከ 3 ቢሊዮን ዶላር በሆነ ወጪ በየዓመቱ ከ3 ቢሊዮን ሊትር በላይ ለሀገሪቱ ለተለያዩ ፍጆታ የሚውል ነዳጅን ያቀርባል። የድርጅቱ ስራ አስፈጻሚ አቶ ታደሰ ኃይለማርያም የነዳጅ ማጓጓዣ ስርዓቱን ባቡርና ቧንቧን በመጠቀም ዘመናዊ፣ ቀልጣፋና ወጪ ቆጣቢ የሚያደርግ አሰራርም እንደሚጀመር ነው የተናገሩት።
በቦቴዎች ሲመላለስ ለተለያዩ ነገሮች የተጋለጠ ነው፣ ለአደጋ የተጋለጠ ነው እና ነዳጅ ለብክነትም ይጋለጣል። ስለዚህ ይህንን በማስቀረት ዘመናዊ በሆነ ሁኔታ ነው። ቧንቧ ከማንኛውም transportation system አነስተኛ ነው። ለአካባቢ ብክለትም ራሱ ለነዳጅ ሰው ሰራሽ ስርቆትና ብክለትም የተጋለጠ ባለመሆኑ በጣም አማራጭ ትልቅ አማራጭ ነው።
ነዳጅን በባቡርና በቧንቧ የማጓጓዝ ስራ አዋጭነት ተጠንቶ የተጠናቀቀ ሲሆን በመጪው ሰኔ ወርም ስራውን ለማስጀመር ዝግጅት እየተደረገ መሆኑን ገልጸዋል። አቶ ታደሰ እንዳሉት ለሀገሪቱ አዲስ የሆነና በነዳጅ ማከማቻ ዲፖዎች የነዳጅ ምርት ወጪንና ገቢን በአዲስ መልክ የሚቆጣጠር የአውቶሜሽን ስራ ዝርጋታም 90% ተጠናቋል። የነዳጅ ምርት ደህንነትን ለማስጠበቅ በተለያዩ የሀገሪቱ አካባቢዎች በሚገኙ ማከማቻ ዲፖዎች ከእሳትና ከተለያዩ ብክለት የመከላከል ስራን የሚያከናውኑ ባለሙያዎች ተሰማርተው እንደሚገኙም ድርጅቱ አስታውቋል። አቶ ሳምሶም ኃይሉ በአዋሽ የነዳጅ ማከማቻ ዲፖ የነዳጅ ደህንነት ጥበቃ ተቆጣጣሪ ባለሙያ ናቸው።
አደጋን ከመከላከል አኳያ ትልቁ ትኩረታችን ጥንቃቄ ነው። ጥንቃቄ ስለሆነ እሱ ላይ ትኩረት አድርገን ሁሌ እንሰራለን። ሁልጊዜ በሳምንት በ15 ቀን ትምህርት እየሰጠን ሁላችንም እንማማራለን።
የአዋሽ ከተማ አስተዳደርም ድርጅቱ በአካባቢው ለሚያከናውነው ዘመናዊ የማስፋፊያ ስራ የሚረዳ የ468 ሺህ ሜትር ካሬ ሜትር ድጋፍ አድርጎለታል። የከተማው ከንቲባ አቶ አህመድ መሀመድ እንዳሉት ወደፊትም በሚያካሄደው አዲስ የማስፋፊያ ስራ በአካባቢው በአገልግሎት ዘርፍ የተሰማሩ ግለሰቦችም ተጠቃሚ ያደርጋል።
የንግድ ማህበረሰብን እንቅስቃሴ የሚያነቃቅበት ሁኔታዎች አሉ። ያ ማለት ምን ማለት ነው ካለን በሆቴል ዙሪያ በአጠቃላይ በምግብ ዘርፍ እንደገና ደግሞ በንግድ ዘርፍ ላይ ነጋዴዎቹን እንቅስቃሴ በእጥፍ የሚጨምርበት ሁኔታዎች አሉ።
የኢትዮጵያ ነዳጅ አቅራቢ ድርጅት መረጃ እንደሚያሳየው በ2012 ዓ.ም የኢትዮጵያ የነዳጅ ዓመታዊ ፍጆታ 4.2 ቢሊዮን ሊትር እንደሚደርስም ይጠበቃል።
የምንዛሪ መረጃዎችን ስንመለከት ደግሞ ዛሬ በሁሉም የንግድ ባንኮች አንዱ የአሜሪካን ዶላር በ21 ብር ከ27 ሳንቲም የተገዛ ነው። በ21 ብር ከ69 ሳንቲም የተሸጠ እንደሚገኝ የኢትዮጵያ ብሔራዊ ባንክ መረጃ ያመለክታል። ባንኩ በተጨማሪም ከሀገር ውስጥ የወርቅ አቅራቢዎች አንዱን ግራም ባለ 24 ካራት ወርቅ በ915 ብር ከ23 ሳንቲም የገዛ ነው። ተጨማሪውን አብረን እንከታተል። የቀን 7 ሰዓት የቢዝነስ መረጃዎች አበቁ። ዋለልኝ ክፍሌ ነኝ። በሰላም ዋሉ።